መከላከያ ይበቃል አለም። የወልቃይት ህዝብ ግልብጥ ብሎ ውጊያ ገባ።
በቅርብ ቀን በቃ አገራችንን ነፃ እናወጣለን ብዬ አስባለሁ። አገራችንን ብቻም ሳይሆን ነፃ የምናወጣው አንዴ ሁለቴ ሶስቴ በኢትዮጵያ ሕዝብ ላይ እንደቀለደው፣ በአማራ ሕዝብ ላይ እንደቀለደው እኛም ደግሞ ገብተን ቀልዱን እንተያያታለን ከአውድማው ላይ።
ሰቆጣ፣ ራያ፣ ወልዲያ ታሪክ ተሰርቷል። ረቷን ተሰው አትለፍ በደጄ፣ ደማታ መብራት ትጠፋለ በጄም። ረቷን ተሰው መካር የለህም ወይ? ምላጩን ከሳቦት እርሳስ አይደለም ወይም? ከአባቱ ባድማ የተኛውን በሬ የነካካችሁ አታድርጉት አውሬም። ይህንን የቃል ግጥም የጻፈው የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት በትዊተር ገጹ ነው። ህወሓት በሶስት ግንባር በይፋ ውጊያውን ጀምረዋል። እስካሁን ሲጠበቅ የነበረውና ባለፉት ውጊያዎችን ደፍሮ ያልጀመረውን ወልቃይትን ግንባር ዛሬ ማለዳ ጀምሮታል። በሰቆጣና በወሎ ራያ ግንባር ያለውንም እንዲሁ ያለ የሌለውን ኃይል አሰማርቶ እየተዋጋ ነው። የህወሓት እቅድ ይህ ነው። በአበርገሌ ሰቆጣን አልፎ ወደ ባህር ዳር፣ ላሊበላ፣ ጋሸና መግባትም፣ በራያ ግዳን፣ ወልዲያ፣ ጭፍራ ያለውን መቆጣጠርም፣ በወልቃይት ጎንደር፣ ባህር ዳር አድርጎ አማራ ክልልና አፋር ክልልን ለመውረር በሶስት ግንባሮች ራያ፣ ሰቆጣ፣ ወልቃይት ጦርነት የከፈተው ይህንን ዓላማ ይዞ ነው። አሁን በሶስቱም ግንባር ጦርነት አውጀዋል። በሰቆጣ መከላከያ የሚመራው ጥምር ጦር የህወሓትን ኃይል እየቀጠቀጠ ወደ አበርገሌ እያባረረው ነው። የወልዲያው ግንባርም የህወሓት ሰራዊት አልቆበታል። ጀግኖች እጅግ በሚፈትን ውጊያ የህወሓትን ኃይል እየተፋለሙ የራያ ቆቦ ወረዳዎችን ለማስለቀቅ እየተፋለሙ ነው። በወልቃይትም ከፍተኛ ቁጥር ያለው ህዝብ ከመከላከያ ሰራዊቱ ጋር ሆኖ ህወሓት ውጊያ በከፈተባቸው ግንባሮች እየገባ ነው። ህወሓት ሲፈራው የነበረው ይህንን ነው። የህወሓት ኃይሉ ጭካኔ ነው። የትግራይን ሴት ህፃን ሳይል ሰብስቦ በህዝባዊ ማዕበል በመግባት ድል ያገኝ ነበር። አሁን ግን በወልቃይት ከፍተኛ ህዝባዊ ማዕበል እየጠበቀው ነው። ይህ ኃይል ከመከላከያና ከአማራ ልዩ ኃይል እንዲሁም ከኤርትራ ጦር በተጨማሪ ነው። ወልቃይት በጊዜ ተምራለችም። በወልቃይት ውጊያ ተጀምሯል። ሽሹ ሲሉ የነበሩ 14 ሰዎችን አንቃ ለፖሊስ ሰጥታለችም። የወልቃይት ህዝብ ደግሞ እጅግ በሚያስገርም ብዛት ወደ ግንባር እየተመመ ነው። የወልቃይት ጠገዴ ህዝብ መከላከያውንም አስደምመዋል። ህወሓት በሌሊት በሱዳን በኩል ጦርነት መክፈቱን ተከትሎ የወልቃይት ጠገዴ ህዝብ ጦርነት ወደ ተከፈተበት አካባቢ ተሟል። ሴቶችና ወጣቶች ስንቅ ይዘው ሄደዋል። ሁመራና ማይካድራ ከተሞች ሱቅ ውስጥ ውሃ እስኪጠፋ ድረስ በመኪና እየጫኑ ወደ ሰራዊቱ አደርሰዋል። መከላከያ ይህ ሁሉ ህዝብ ለህወሓት ምንም አያደርግም፣ እባካችሁ ተመለሱ ብሎ ለምኗል። ህዝቡ ደግሞ ወያኔ ከመጣ እንኳን ሰው ዛፍ እንደማይተውልን እናውቃለን፣ ቀድመን እንፋለመዋለን ብለዋል። መከላከያው ብቻ ሳይሆን ሁመራና ማይካድራ ያለው ወጣትም በአርሶ አደሩ፣ በወጣቱ፣ በደጀኑ ህዝብ ተገርመዋል። በአማራነቱ ምክንያት ተነግሮ የማያልቅ ፍዳ የደረሰበት ህዝብ ትነግ መጣ ሲባል እንደ ሰርጉ ይመለከተዋል። ከትነግ ጋር የሚያወራርደው ሂሳብ አለውና። በጠዋቱ ዘገባችን እንዳደረስናችሁ መረጃ የሁመራ ወጣት ሚኒሻና ፋኖ በቁጣ ነው ወደ ግንባር እየሄደ ያለው። በወልቃይት ጉዳይ መንግስት መግለጫ ሰጥቷል። አሁን ከዳንሻ ከሳንጃ እየተመመ ያለው ኃይል ከምታስቡት በላይ ነው። ስትፈልጉ ብትሉ እንጃ መሳሪያ ያልያዘ ጀሌ የለም። ሁሉም ገብቶ ያስቀመጠውን መሳሪያ ይዞ ለማይቀረው የአርማጌዲዮን ጦርነት ዘምቷል። ሴቶችና ወጣቶች ስንቅ ይዘው ከኋላ እየተከተሉ ናቸው። የዛ አካባቢ መኪኖች ሰውን በማጓጓዝ ተጠምደዋል። በየሱቁ ውሃ እየተፈለገ በገፍ እየተጫነ ነው። በቦታው የሚገኘው የመከላከያ ኃይል የህዝቡን ወኔና ደም ፍላት አይቶ በመገረም ይህ ሁሉ ሰው አያስፈልግም ቢልም አልሰማም። በህዝብ ብዛት አካባቢው በመጥለቅለቁ የመከላከያ አመራሮች ይህ ሁሉ ህዝብ ለዚህ ትንሽ ቡድን ምንም ስለማይሰራ እባካችሁ ተመለሱ እያሉ ልመና ላይ ናቸው። ህዝቡ ግን ወይ ፍንክች፣ ላለፉት 50 ዓመታት ህወሓትን ከኛ በላይ የሚያውቀው የለም፣ ይህንን ወሰን አልፎ ቢመጣ አይምረንም፣ ማይካድራ ላይም አልማረንም፣ እንዲያውም ህወሓት የምናወራርደው ሂሳብ አለን በሚል ንቅንቅ አላለም። ሁሉም ወደ ግንባር ተመዋል። ህወሓት ወሎ ላይ የሰራውን ግፍ ሰሜን ጎንደርም ላይ አምና ሰርቶታል። ጭና ላይ በመቶዎች የሚቆጠሩትን ገበሬዎች ጨፍጭፏል። ማይካድራ ላይ በሺዎች የሚቆጠሩትን ሰርቶ አዳሪዎች ገድሏል። አንድ ወንድሞቹም ልጆቹም በህወሓት የተገደሉበት የጭና ገበሬ እኔስ ወንድሞቼ እንዳልኮራባቸው፣ እኔማ ልጆቼ እንዳልኮራባቸው አፈሩ ድንጋዩ ሙጃ በቅሎባቸው ሲሉ የመታሰቢያ ፕሮግራሙ ላይ በማንጎራጎራቸው ብዙዎችን አስለቅሰው ነበርም። እናም የጎንደር አማራ ከየትኛውም በላይ የህወሓትን ክፋት ያውቀዋል፣ ምሕረት እንደማያደርግም ያውቀዋል። የመግባት እድሉ ቢገጥመው ወሎ ላይ ያደረገውን በ10 እጥፍ ጎንደር ላይ ያደርገዋል። ለዚህም ነው ወንድ የተባለ በሙሉ ወደ ግንባር እየተመመ ያለው። መከላከያ የወሎ ህዝብ ምን ይሰራል በቃ ቢልም ሰሚ ያጣው ለዚህ ነው። የወሎ ህዝብ አምሯል። ውጊያ እየተደረገባቸው ባሉ ጎብዬና ሮቢት የህወሓት ተዋጊዎች አስከሬን ተከምሯል። መከላከያ፣ የአማራ ፋኖና የአማራ ልዩ ኃይል ታሪክ እየሰሩ ነው። ወልዲያ ማርሹን ቀይረዋለችም። ህወሓት ባለፈው ዓመት የተለያዩ ቦታዎች ተመቶ ተዳክሞ ነበርም። በአፋር ተመቷል። ደባርቅ ላይ ተመቷል። ጋይንት ላይ ተመቷል። ደብረሲና ላይ ተመቷል። ጋሸና ላይ ተመቷል። ወልዲያ ሌላኛዋ ማርሽ ቀያሪ ነችም። ህወሓት በመቶ ሺህ የሚቆጠር ህዝብ አክተልትሎ እንደመጣ ነው መጀመሪያ ቆቦ ከዛም እስከ ወልዲያ ባለው መስመር በርካታ ኃይሉን ያጣው። ህወሓት ወልዲያን ይዛለው እንዳለበት ሁሉ ደብረ ታቦርንና ደባርቅን ለመያዝ ጥሯል። ካራ ምሽግን ከዚያም ደብረ ብርሃንን ለመያዝ ጥሯል። በእነዚህ ቦታዎች ያላደረገው ሙከራ አልነበረም። በአንዱ ሲመታ በሌላው ይሸሻል። በአንደኛው ተመለስ ሲባል በሌላው ይመጣል። የሰሞኑ ወልዲያን ለመያዝ ያደረገው ትንቅንቅ ደብረ ታቦርን፣ ደባርቅንና ደብረ ብርሃንን ለመያዝ መጥቶ ተቀጥቅጦ ከተመለሰበት ጋር ተመሳሳይ ነው። እንዲያውም የወልዲያው ረጅም ጊዜ አግኝቶ የሰለጠነ ነው። በጥምር ኃይሉና በደጀኑ ህዝባችን መስዋዕትነት ዓላማው ተጨናክፏል። ይህ ግን በቂ አይደለም። በተደራጀ መልኩ ከተመታ ወደ ራያና ወልዲያ መስመር የመጣው ኃይል መመታቱ አሸባሪውን ቅስሙን ይሰብረዋል። ወልዲያን አላስነካም ያሉ ጀግኖቻችንን አግዘን ይህንን አሸባሪ በሚገባ መቅጣት ከቻለን ኩራታችን ወልዲያ ሌላኛው የትግሉ ማርሽ ቀያሪ ትሆናለች። ሸዋ፣ ጋይንት፣ ጋሸናና ወቅላ የተመታው ህወሓት መግቢያ እንዳጣው ሁሉ አሁን ወሽመጡ እየተቆረጠ ነው። በዋግሹሞች ምድር ሰቆጣ በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦርን የህወሓት ኃይል ሌሊት 11 ሰዓት በምሽቱ መጥቶ ትንኮሳ ፈጽሞበት ውጊያውን አስጀምሮታል። መከላከያ በሰቆጣ ግንባር ከአማራ ኃይሎች ጋር በመሆን ወደፊት እየገሰገሰ መሆኑ ተረጋግጧል። ህወሓት ለወራት የተዘጋጀባቸው ምሽጎችን ጥሎ እየሸሸ ነው። መልካም አጋጣሚው ደግሞ የሰቆጣ ነዋሪዎች ህወሓት የከፈተውን ወረራ በሚገባ እየመከቱ መልሶ ማጥቃት እያደረጉ በመሆኑ ወደ ራያና ወልዲያ የሄደው ኃይል ትንፋሽ እንዲያጥረው ይሆናል። በሰቆጣ፣ በወልቃይትና በራያ ግንባሮች የህወሓት ሰላዮችና ሰርጎ ገቦች እየታነቁ በመያዝ ላይ ናቸው። በወልቃይት 14፣ በወልዲያ ደግሞ ሁለት የህወሓት የደህንነት ሰዎች ተይዘዋል። ወልዲያ ላይ ከተያዙት መካከል አንደኛው በመከላከያ ሰራዊት የሰባተኛ ሜካናይዝድ ክፍለ ጦር ውስጥ የጀነራል መድፍ ተኳሽና ከሱዳን የተመለሰ ነው። እነዚህ የህወሓት ደህንነቶች ዋናው ዓላማቸው ሰራዊቱን ደጀን ማሳጣት ነው። እነሱ የቀጠሯቸው ሰርጎ ገቦች ቀድመው ዕቃ የጫነ መኪና እንዲወጣ አድርገው ፎቶ አንስተው በማህበራዊ ሚዲያ ያሰራጩታል፣ በሜሴንጀር ይልካሉ። ለከተማው ህዝብም ሰራዊቱ ስለሸሸ እየወጣን ነው ብለው ይነግሩታል። ከጦር ግንባር የተቀየረ በሌላ መስመር ትዕዛዝ የተሰጠውን ሰራዊት ፎቶ እያነሱ ታዋቂ ሰዎች ከሚጽፉት ስር ይለጥፋሉ። በሜሴንጀር group ያስቀምጡታል። ሌላው ሳያውቅ ያራግበዋል። እነዚህ ደህንነቶች ከየከተማው መጀመሪያ እንዲወጣ ያደረጉትን ሰርጎ ገባቸውን በሚቀጥለው ከተማ ያስሩታል። ተፈናቃዩን በየመንገዱ የሽብር ወሬ ይለቁበታል። ተፈናቃዩ ይህን የትህነግ ደህንነቶች ወሬ ለሚያውቀው ሰው በንዴት ያደርሳል። ይህ ወሬ የደረሰው ከዛ ከቦታው የደረሰኝ ነው እያለ ያሰራጨዋል። ህዝቡ ይረበሻል። ህወሓት ዓላማውን ያሳካል። ስለዚህ አሁንም መረጋጋትና ፀጉረ ልውጦችን መከታተል ያስፈልጋል። አበቃን። መልካም ጊዜን ተመኘን። ድል ለኢትዮጵያ።